السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ እንግዲህ ጁምአ ነው። ተነሳስተን አብዱን ወንድሜን ትምህርት ቤት እናስመዘግባለን ማለት ነው። ምዝገባ በእርግጥ አልፎታል። ይሄ የቀበሌ ድጋፍ ምናምን መቼ ማክሰኞ ዕለት ስለነበረ እሱ ሳይጻፍለት ቀርቶ ያኔ ሳላቀርቼ ነው እኔ ቀበሌ ደግሞ ሲሄድ ተዘግቷልና ዛሬ ደግሞ እናስመዝግብ እላችኋለሁኝ። አብራችሁኝ ዋሉ ከኔ ጋር። ዛሬ ልብሳችንን እንቀያይርና ከቤት ልብስ ወደ ውጭ ልብስ እንለብስና እንወጣለን ማለት ነው። ቁርሳችንን ቂጣ ፍርፍር እንበላለን። እዚህ ጋር ሻይሃችንን እንደዚህ የሚያምር ሻሂ፣ የዚህን ሻይ ሚስጥር ከፈለጋችሁ ነግራችኋለሁ። እንደዚህ እንዲያምር ማለት ነው። በጣም ቆንጆ ሻይ ነው። ከሻይ ቅጠሉ ነው ማለት ነው። የምር በጣም ቆንጆ። ይህን ከለመዳችሁ ደግሞ ሌላ መጠጥ። ከዛ ባይ ቁርሳችንን በላን ወደ ውጭ እንሄዳለን ማለት ነው። አስመዝግበን እንመጣለን። አብዱ ፈታህን አንደኛ ነው የወጣው ታውቃላችሁ፣ የስምንተኛ ክፍል። በነገራችን ላይ እድሜ ያሳኸራቸው ይሄንን 3-4 አመት፣ አንድ አመት የጁንታ ጊዜ ትምህርት ዝግ ነበር። አንድ አመት ደግሞ እኛ ጋር ጦርነት ነበር የዛሬ 2 አመት። ስለዚህ ያው ትምህርት 2 አመት ዘግይቷል ማለት ነው። ለዛውም ሆኖ ከ1 እስከ 8 አንደኛ በመውጣት ወደ 9 ተዘዋውሯል። አብረን ሂደን እናስመዘግባለን። ከዛ ሀባይ በአብዱን አስመዝግበን እየተመለስን ነው።
Bye bye። እንግዲህ ዛሬ ዘጠነኛ ክፍል ተመዝግቤ ያለሁኝ አዲስ ነገር በስንት ጉድ በስንት ጭቅጭቅ
የዘጠነኛ ክፍል ተማሪ ሆኗል ማለት ነው። ከዛ ወደ ቤታችን። ሀባይ በእኔ ትምህርት ቤት ቆይቼ ስመጣ ያው እንግዲህ ዛህራ ቤቷን ፏፏ አድርጋ ፈራርሻ ነው የጠበቀችኝ። ሽንኩርት እየከታተፈኝ ማብራት የለም። ከዛ ወጣችን እንሰራለን። ከዛ ሀባይ ትንሽ ቀር ነበር፣ ሽንኩርቴን ከታትፌ እንደዚህ ጣድኩኝ። ይሄን ድስት የት ነው የገዛሽው ምናምን ብላችሁኛል። ይሄ ድስት ከሳውዲ አረቢያ ነው። እኔ በፊት አክስቴ ጋር ስትልክ ሶስት ሴሪ ነበረ የላኩት። ላኪን እንትን ነው ያምራል እንጂ ድስቱ እጅ ይፈልጋል። በቃ ስታማስሉ መዋል ነው፣ ይይዛል ማለት ነው ካላማሰላችሁት እና መልኩ በጣም ነው የሚያምረው። ላኪን ግን ይይዛል። በቃ ወጥ ስትሰሩ ለምን ውሃ ሞልታችሁት አይሆንም፣ መያዙ አይቀርም። እዛ ሀባይ እንደዚህ ዘይትም ጨምሬያለሁ። ሽንኩርቴ በደንብ በስሎልኛል። ያው በእጅ ስለተከተፈ በደንብ ነው ያሸሁት። በማሽን ሲሆን ያው ቶሎ ይበስላል። ይሄ በእጅ ነው የተከተፈው፣ ግን ቆንጆ ሆኖ በስሎልኛል። ከዛ በርበሬ ጨምርና በርበሬን ከዛ ሀባይ እንደዚህ ስጋችንን ሽንኩርቱ ከበሰለ በኋላ እንደዚህ እናሻለን ማለት ነው ስጋችንን። እንደዚህ አድርገን እናሻለን ማለት ነው። ከዛ ሀባይብ እዚህ ጋር እንግዲህ ያው ነጭ ሽንኩርት ትንሽ ጨምርና አብሬ አያሽሁኝ ውሃዬን አቀጥናለሁ ማለት ነው። ውሃ ከልሰዋለሁኝ አብሬ እያሸሁኝ። ከዛ ሩዝ እንሰራለን። እዚህ ጋር ደግሞ ሩዝ ለመስራት ነጭ ሽንኩርት የደቀቀ ነው። እንደዚህ በትኩስ ዘይት እንትን ካልን በኋላ ቀይ ሽንኩርት እናደርጋለን። ዙር ማዛን እያለ ነው። ከዛ ደረቅ ቅመማችን እናደርጋለን፣ አድርገን እናቁላላለን ማለት ነው። እኔ ሽንኩርት እንደዚህ ጠበስ ካለ ይበቃዋል። ከዛ ሩዜን እዚህ ጋር ጨምራለሁ ማለት ነው። ከዛ እንደዚህ ሩዜን ጠበስ ካደረኩ በኋላ ትንሽ ሙቅ ውሃ ጨምርበታለሁ፣ ጨው ጨምራለሁ። ሩዛችን ይበስላል፣ እኛም እንተጣጠባለን። ወጣችን ራሱ ደርሷል። እንደዚህ ማሻአላህ ሆኖ ማለት ነው። ቆንጆ ወጥ ሆኖልናል ማለት ነው። እንደዚህ እንደምታዩት ቀጭንም አይደል ወፍርም አይደል ሽሮም የለው። እንደዚህ ቆንጆ ወጥ ሆኗል። ስጋችን ትንሽ ቀረት ስለሚለው እንግዲህ ከመስጂድ እስከሚመጡ ወንዶቹም ይበስላል ማለት ነው። እንደዚህ ማሻአላህ። እንግዲህ ጁምአን ተጠርታችኋል በቤታችን ማለት ነው። ከዛ ወደ ሻወር ከመግባታችን በፊት ሰላጣ እናዘጋጃለን። ኺያር፣ ቃሪያ፣ ቲማቲም፣ ሎሚ እዚህ ጋር አለ ማለት ነው። ሌላ ነገር የለኝም። እነዚህን ቆራርጬ ያው ያሳነስኩት እኔና አክስቴ ብቻ ነን እንጂ ኺያር የሚወድ የለም እዚህ ማለት ነው። ለዛ ነው። ከዛችንን ከታትፍና ከዛ ሀባይብ ሰላጣችን እንደዚህ ቆራርጬ ጨርሻለሁኝ። በግዶንስ ትጠይቁኛላችሁ ማለት ነው። በግዶንስ የት እናገኛለን ምናምን ብላችሁኝ በግዶንስ በርበሬ ወንዝ፣ ወደ በርበሬ ወንዝ ባጃጅ ፌርማታ ማለት ነው። ፈንካፌ ፊት ለፊት አትክልት ቤት አለ። እሱ ጋር ያቀርባሉ ኺያርና በግዶንስ ማለት ነው። የሾርባ ቅጠል ነው እዚህ ሀገር የሚባለው። ያው በግዶንስም ካላችኋቸው ያውቃሉ። ላኪን ሁል ቀን አይደለም፣ አንዳንድ ጊዜ ነው የሚያመጡት። ኺያሩንም ቢሆን አንዳንድ ጊዜ ነው፣ ብዙ ጊዜ አያመጡም። ያው አንዳንዴ ከጠየቃችኋቸው ያመጡላችኋል ማለት ነው። ጊዜ ጊዜ ስላለው ማለት ነው። ያኔ የሚመጣበት ጊዜ ጊዜ ስላለው ነው። እና እዛ ጋር ታገኛላችሁ። እንደው በእናትሽ ያላችሁኝ ልጆች ነበራችሁና እየረሳሁት ነው። እዛ ጋር ታገኛላችሁ። ሁልጊዜ አይደለም እንደነገርኳችሁ፣ አንዳንድ ጊዜ ነው። እና ሰላጣችን እንደዚህ ቆራረጥን። ከዛ ሩዛችን ደግሞ እንደዚህ እየደረሰ ነው። የጥብስ ቅጠል ትንሽ ጣል አረግበታለሁ። በጣም ቆንጆ ጣዕም እንዲኖረው ነው የሚያደርገው። እኔ ደርቆብኛል፣ እንደውም ትንሽ ናት እርጥብ ያገኘሁት ማለት ነው። እንደዚህ ሩዛችን ቆንጆ ሆኗል ማለት ነው። ማሻአላህ ውሃ አልመጠጠም። እንደዚህ አርጌ እኔ ወደ ሻወር ይገባለሁ ማለት ነው። ከዛ ሀባይብ እንደዚህ ምሳችንን አቅርበናል። ተፈደሉ ታሉ ኩሉ ማዓና። እዚህ ጋር ሸሙሄ ሸመሐመድ ኑር ይባላሉ። የመዲና ተከታይ ወንድም ይባላሉ። ሰላም በላቸው እንጂ።
ኩሉ ኛጦ ኛጦ መሌ እንብላ።
ምንኛ ነው። እዚህ ጋር መርሳኒ አለ። ባለ ምኑ ልበል፣ ባለ ጎፈሬው ልበል። እንግዲህ
ጎፈሬው እዚህ ጋር አለላቸው።
ክምክሙ ክምክሙ ነው የተባልከው።
ክምክሙ ጎፈሬው ባለሚሉ።
አንተሳ በላጣው ነው።
ወይ ተብያለሁ።
እንደው በገባ ምን ያሳዘንከኝ። ምን እላለሁ?
ወላሂ የቀረጻችሁ ነው።
አስተክላለሁ እያለ ነው በላጣው ማለት ነው። አህመድ ትንሽ ቀንሶ ለምን አይሰጥህም?
ገና በልጅነቴ በ40 ዓመቴ ነው እንደዚህ የሆንኩት። ይገርማችኋል። እንዲሁ ወድጄም አይደለም እየተበሳጨሁ ያናደኛል። ልጅቷ እንዲ አንድ ቀን ያው
ማን ማን ነው የምታናድ? እኔ አናድጄህ አላውቅም። እሺ፣ ኧረ ወይኔ። እንግዲህ ኑ ምሳ እንብላ። እንደዚህ እየተጨዋወትን ምሳችንን እንበላለን ማለት ነው። ታሉ እናንተም ተብላችኋል። ሩዛችንም እንደዚህ ሆኖ ቆንጆ ሆኖ ነው የወጣው። ወጣችን የሚጣፍጥ ሆኖ ነው የበሰለው። እንግዲህ ሀባይብ ኑ ቶሎ ምሳችን እንብላ። መሐመድ ጀማልም እዚህ ጋር አለ። መሐመድ ጀማል ሰላም በላቸው። ሰላም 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 በላቸው። ሰላም ሰላም ብላቸዋል። ሩዝ በሰላጣ በጣም ነው የሚጣፍጠው፣ ላኪን በጣም ነው የሚያቃጥለው ቃሪያው ስላለው ማለት ነው። እና ወል ቡናውን ቶላ ጠጭንና እንሂድ። ማሻአላህ تعالوا اشربوا قهوة معنا። የዶሮ አይን የመሰለ ቡና ነው የምታፈላው ዛህራ። እንግዲህ ይሄን የመሰለ ቡና ነው። ሀባይ ከላላ የሚሄደውን ደገር የሚሄደውን እቃ እናስጭናለን ማለት ነው። እንደዚህ ተረታትቧል እንግዲህ እና እኔ ወደ ደሴ አስጭናለሁ። ከደሴ መጅሊሱ ጋር ደግሞ አድርገው እነሱ የላኩት ሹፌር አለ ይወስዳል ማለት ነው። እዚህ ጋር ማጠቢያ ማሽኑ ፍሪጁ እዛ ይዘው እየወጡ ነው። እንግዲህ እንደምታዩት ይሄንን አስጭነን እኛ ደግሞ እኔ ደግሞ ጉዞ ወደ ደሴ እቃ ለመግዛት።
ከዛ ደሴ ምንጣፍ ቤት እየዞርኩ ነው፣ በካሬ ልገዛ ማለት ነው። እንደዚህ አይነቶች ምንጣፍ። ከዛ ሀባይቢ እንግዲህ ከምሽቱ 1 ሰዓት ሆኗል። ከደሴ ዕቃዬን ገዛዝቼ ወደ ኮምቦልቻ ሊሄድ ነው። ይሄንን።